ለብዙዎቻችን የታወቀ ነው። ቢሆንም የእግዚአብሔር ቃል ሁል ጊዜ አዲስ ነው። የእግዚአብሔር ቃል አያረጅም። የእግዚአብሔር ቃል አይለወጥም። የእግዚአብሔር ቃል ሁል ጊዜ የተቀባ ነው። ሳሩም ይጠወልጋል፣ አበባውም ይረግፋል። የአምላካችን የእግዚአብሔር ቃል ግን ለዘላለም ይኖራል። ለዘላለም ምን ይላል ወገኖቼ? ይኖራል። ተባረኩ። ዮሐንስ 5 ከቁጥር 1 ጀምራለሁ እስከ 4 ብቻ አነበዋለሁ። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተ ሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ ውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ያናውጠው ነበርና። እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና ይላል። እስቲ ቅዱስ ቃሉን እንዲባርክልን ለእናንተም እግዚአብሔር መንፈስ ቅዱስ እንዲያስተምራችሁ እንጸልይ። ዘላለማዊና ጻድቅ የሆንክ ጌታ እግዚአብሔር አምላካችን ሆይ እንባርክሃለን። ይህ ጉባኤ ይባርክሃል። ልትባረክ የምትገባ አምላክ ስለሆንክ አመለክንህ። አሁን ደግሞ የተቀደሰ ቅዱስ ቃልህን ገልጠናልና ጌታ ሆይ አንተ ቅዱስ ቃልህን ባርከህ ስጠን። አቤቱ በታላቁ የከበረ መሠዊያ ፊት ቆመናል። በዚህ መሠዊያ ፊት አብርሃም፣ ሙሴ ቆመው ነበር። በዚህ መሠዊያ ፊት ኤልያስ፣ ኤርምያስ፣ ነቢያት ቆመው ነበር። ከዛም ድምፅ ወጥቶ ነበር። ዛሬም ድምፅ ይውጣልን። ዛሬም የከበረው ድምፅ ይምጣልን። እግዚአብሔር ሆይ የሕዝብህን አእምሮ ልቦና ሁሉ ለቃልህ አዘጋጅ። መንፈስ ቅዱስ ሆይ ሕይወታቸውን፣ ልቦናቸውን፣ ሐሳባቸውን ሁሉ ተቆጣጠረው። ቃልህንም ለመናገር የቆምኩትን ሰው ሥጋዬንም ልቦናዬንም ሁሉ እንድትቆጣጠረውና እግዚአብሔር ሆይ በዚህ አስፈሪና ብርቱ በሆነው ታላላቅ ነቢያቶች በቆሙበት መድረክ እግዚአብሔር የመሠዊያ ፊት ቆሜያለሁና አሁንም ደግሞ ታናሽና ደካማ ልጅህን አስበህ በሙላአት ቃልህን እንድናገር እንድትረዳኝ እለምንሃለሁ። በኢየሱስ ክርስቶስ ስም ጸለይን፣ አሜን። የዚህ 38 ዓመት ሙሉ ሽባ ሆኖ የኖረ ሰው ታሪክ ለብዙዎቻችን የታወቀና ብዙ ጊዜ ደግሞ ሲሰበክበት የሰማን ነው። ከዚህ ቃል ላይ እንደምንመለከተውና ተደጋግሞም እንደተሰበከልን የእግዚአብሔር መልአክ አንዳንድ ጊዜ ይመጣና ውሃውን ያናውጠው ነበረ። በዚህ ጊዜ ቀድሞ የገባ በሽተኛ ከማናቸውም ካለበት ደዌ ይፈወስ ነበር ብሎ ይናገራል። እግዚአብሔር አምላክ በዚህ ላይ የምንመለከተው ለብዙ ዘመናት ኢየሱስ ከመምጣቱ በፊት ሰዎች የእግዚአብሔር መልአክ መጥቶ ውሃውን እንዲያናውጥ እየጠበቁ የእግዚአብሔር ፈውስ ይከናወን እንደነበረና ሰዎች እንደሚፈወሱ እንደነበረ የሚነግረን ክፍል ነው። እግዚአብሔር ብዙ የመፈወሻ መንገድ አለው። ከነዚህም አንዱ ውሃ ሆኖ እናገኘዋለን። በብሉይ ኪዳን በመጽሐፈ ነገሥት ካልዕ ምዕራፍ 5 ላይ በምንመለከትበት ጊዜ ንዕማን የሚባል ለምጻም ሰው፣ በለምጽ የተመታ የሶሪያ የጦር ጀነራል የሆነ ሰው በለምጽ ተመትቶ ነበርና የጌታን ምስክርነት አግኝቶ የእግዚአብሔር ሰው ወደ ኤልሳ በመጣ ጊዜ እንደምታውቁት ኤልሳ ወደ ዮርዳኖስ እንዲሄድና በዛ እንዲጠመቅ ነው የነገረው። እንዲያውም 7 ጊዜ ብቅ ጥልቅ እንድትል እፈልጋለሁ ብሎ መመሪያውን በሰጠው ጊዜ በውሃ ውስጥ ሲወጣ ፊቱ እንደ ሕፃን ልጅ ሆኖ፣ ቆዳው እንደ ሕፃን ልጅ ቆዳ ሆኖ እንደወጣ ወገኖች ሆይ የእግዚአብሔር ቃል ይነግረናል። ወደ አዲስ ኪዳን ስንመጣ በዮሐንስ ወንጌል ምዕራፍ 9 ላይ ኢየሱስ ክርስቶስ በዚህ ስፍራ ላይ ያ ከልጅነቱ ጀምሮ እውር የነበረውን ሰው ለመፈወስ የተጠቀመበት መንገድ ጭቃን አንስቶ እትፍ ብሎ ዓይኖቹን ከቀባ በኋላ ወደ ሰሊሆም መጠመቂያ ሄደህ ታጠብ አለው። በታጠበም ጊዜ ተፈወሰ የሚል ቃል እናገኛለን። እንግዲህ እግዚአብሔር ውሃን ለፈውስ ምክንያት አድርጎ እንደተጠቀመበት ወገኖች ሆይ እንመለከታለን። እግዚአብሔር የራሱ የሆነ መንገድ አለው። እግዚአብሔር አምላክ ይፈውሳል። በዚህ የምታውቁት መልእክት ውስጥ እኔ አንድ ስፍራ ላይ ነው እንድታተኩሩልኝ የምፈልገው። ያም ደግሞ አንዳንድ ጊዜ የእግዚአብሔር መልአክ እየመጣ ውሃውን ምን ይለው ነበር? ያናውጠው ነበር። ያናውጠዋል። የታዘዘው ትእዛዝ ይሄ ነው። አናውጠው፣ ውሃውን ምታው፣ አናውጠው። ድምፅ ያወጣል። ውሃው ኃይለኛ የሆነ እንቅስቃሴ ያሳያል የሚለውን ሐሳብ ፈለኩት። በመጀመሪያ ከዚህ ክፍል ዋነኛ የሆኑ ሐሳቦችን አነሳና ወደ ሁለተኛው ሐሳቤ እሄዳለሁ። መጀመሪያ የዚህ የወንጌሉ የዚህ ክፍል ዋነኛ የሆኑ ሐሳቦች እግዚአብሔር መልአኩን ወገኖች ሆይ ውሃውን ዳሰው፣ ውሃውን ባርከው ሊለው ይችል ነበር። ተራመድበት ሊለው ይችል ነበር። ነገር ግን አይደለም፣ አናውጠው፣ ነውጥ በውሃው ላይ እንዲመጣ አድርግ ብሎ ጌታ ይሄንን ትእዛዝ ሰጠው። ይሄ የፈውስ መልእክተኛ የሆነውን መልአክ በካቶሊክና በኦርቶዶክስ ቤተ ክርስቲያን ሊቀ መላእክት ከሚባሉት መካከል ራፋኤል፣ ሩፋኤል በሚባል በሀገራችን አነጋገር ራፋኤል፣ ራፋ ማለት ፈውስ ማለት ነው። ኤል ማለት እግዚአብሔር ማለት ነው በዕብራይስጥ እንደሆነ ይናገራሉ። ፈውስን ይዞ የመጣ፣ ፈውስን ከእግዚአብሔር ተቀብሎ እንዲሆን ያደረገ ብለው ይናገራሉ። ለማሳሰብ ያህል ነው። ነገር ግን ወገኖቼ በሁለተኛው ደረጃ ይህ ውሃ በሚናወጥበት ጊዜ ሰዎች ሶስት አይነት ሁኔታ ሊኖራቸው ይችላል፣ ወይንም ሶስት አይነት ሰዎች ሊኖሩ ይችላሉ። ይሄ ውሃ ሲናወጥ የእግዚአብሔር ሕልውና አብሮ በውሃው ላይ አደረ ማለት ነው። የእግዚአብሔር ሕልውና፣ የእግዚአብሔር presence መጥቶ በዛ ስፍራ ላይ ተገኘ ማለት ነው። ስለዚህ የውሃው መናወጥ በሚሆንበት ጊዜ የመጀመሪያዎቹ ሰዎች የሚሸሹ ሰዎች ናቸው። ብንሸሽ ይሻለናል የሚሉ ሰዎች ሸሽተው የሚሄዱ ናቸው። ሁለተኛዎቹ ሰዎች አይሸሹም፣ ግን ከዳር ላይ ቆመው የሚካሄደውን ነገር የሚመለከቱ ሰዎች ናቸው። ሶስተኛዎቹ ሰዎች እዛ እንደተቀመጡት አይነት ድውያን ልክ ውሃው ሲናወጥ ተሽቀዳድመው ዘለው በውሃ ውስጥ የሚገቡት ናቸው። ሁል ጊዜ የእግዚአብሔር ሕልውና በሚመጣበት ጊዜ እንደዚህ አይነት ሶስት ሰዎች ይታያሉ። ሁሉ ሰው የሚደሰት አይምሰላችሁ። አንድ ጊዜ ትዝ ይለኛል፣ በአንድ ቤተ ክርስቲያን የእግዚአብሔር ሕልውና ሰብሮ ሲገባ የቤተ ክርስቲያናችን ስርዓት አበላሻችሁት ብለው ለቀው የሄዱ ሰዎችን አውቃለሁ። ሌሎቹ ግን ብዙም ወደ ውስጥ መግባት የማይፈልጉ ወደ ዳር ሆነው ከዛ አካባቢ የማይጠፉ፣ በእኔ አነጋገር የቤተ ክርስቲያን ደንበኞች የሆኑ ሰዎች ናቸው። ሶስተኞቹ ግን ዘለው እዛ ውስጥ የሚገቡ ናቸው። እግዚአብሔር ከሶስተኞቹ ሰዎች እንድንሆን ይርዳን። አሁንም ይርዳን። አሜን ወገኖች። እነዚህ ሶስት ሰዎች ሊኖሩ ይችላሉ ብዬ አስባለሁ። በዛን ጊዜ እግዚአብሔር ያንን ያደረገው በብሉይ ኪዳን ሐሳብ ውስጥ የነበሩ ሰዎች ስለሆኑ የሚታይ ነገር ይፈልጋሉ። የሚታይ የእምነት ነገር ገና አልተገለጸም ነበርና የሚታይ ነገር ይፈልጋሉ። እግዚአብሔር ከመጣ ምልክት መኖር አለበት ብለው በዓይናችን የምናየው ስለሚሉ ነው። ለእኛ ግን ውጫዊ ምልክት አይደለም። መንፈስ ለመንፈሳችን ይመሰክርልናል። ውስጣችን፣ ልቦናችን፣ ምነመናችን ያውቀዋል። ጌታ በዚህ ሲያልፍ እናውቀዋለን። ጌታ ሲዳስስ እናውቀዋለን። ሲመጣ እናውቀዋለን። ስለዚህ በዚህ በውሃው መናወጥ ውስጥ አንድ አስደናቂ ነገር አለ። ያም ነገር የእግዚአብሔር ምስጢራዊ የሆነ እጁ አለበት። ሰው ውሃ ሲናወጥ ነው የሚያየው። ነገር ግን የእግዚአብሔር የማይታይ እጁ እዛ ውስጥ አለ። እዛ ውስጥ አለ። ውሃው አይደለም፣ ያ እጅ ነበር የሚፈውሰው። ዛሬም ምስጢራዊ በሆነ መንገድ እኛ ልንረዳው በማንችል መንገድ የእግዚአብሔር የማይታይ የከበረ እጁ አለ። ሃሌሉያ! ቤተ ክርስቲያን ስንመጣ ብቻ አይደለም፣ በቤታችንም ሆነን፣ በመኝታ ቤታችን ሆነን፣ በመኪናችን ውስጥ እንኳን ሆነን የእግዚአብሔር እጅ ልትመጣ ትችላለች። ለዚህ ነው በሚናገሩበት ጊዜ ነቢያቱ የእግዚአብሔርም እጅ በእኔ ላይ ነበረች ብለው የሚሉት በዚህ ነው። የእግዚአብሔርም እጅ በእኔ ላይ መጣችብኝ የሚሉት በዚህ ምክንያት ነው። የእግዚአብሔር እጅ በዛ ነበረ። የእግዚአብሔርን እጅ ስትለምዱ የሰውን እጅ አታዩም። ከሰው እጅ አትጠብቁ። የእግዚአብሔርን እጅ አንዴ ከለመዳችሁ የሰው እጅን ሳይሆን የእግዚአብሔርን እጅ ነው የምትፈልጉት። የእግዚአብሔርን እጅ እንፈልገዋለን። ስለዚህ ነው አንዳንድ ሰዎች ባሉበት ስፍራ መዳሰስ የሚሆንላቸው በዚህ ነው። አንድ ምት እጅ መጣ ዳሰሰችኝ ይላሉ። አሁንም ለዚህ ጉባኤ የእግዚአብሔር እጅ ይምጣለት። አሁንም ለእያንዳንዳችን እዚህ ላለን ሁሉ የእግዚአብሔር እጅ ዳሰሰችኝ ለማለት የሚያስችል ልምምድ ውስጥ እግዚአብሔር ያስገባን። እረ ያስገባን። ሃሌሉያ። የእግዚአብሔር መልአክ አንዳንዴ አንዳንዴ ጊዜ አለው፣ ወቅት አለው። ወቅቱን የሚያቅ ማንም የለም፣ የሚያቅ ሰው የለም። በማንኛውም ሰዓት ከእግዚአብሔር እንደተላከ ቅዱሱ መልአክ ይገለጣል፣ ይታያል፣ ያናውጥና ይሄዳል። ነገር ግን ንቁ ሆነው መገኘት አለባቸው። ምክንያቱም በድንገት ነው የሚመጣው። በድንገት ይመጣል። ጌታ የተገለጸበትን ቦታዎች በምታዩበት ጊዜ ሁለት ነገሮችን እናያለን። አንደኛው ሁል ጊዜ መናወጥ ይሆናል። መጀመሪያ አብረን እናየዋለን። ሁለተኛ ደግሞ ጌታ በሚገለጥበት ጊዜ፣ በሚታይበት ጊዜ ቀጠሮ እየሰጠ ሳይሆን በፈለገው ሰዓት ስለሚሆን በድንገት ይላል። መጽሐፍ ቅዱስን ስታዩ በድንገት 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 የምትጠብቁት ጌታ በድንገት ወደ ቤተ መቅደሱ ይመጣል። በድንገት በድንገት አንተ ጋር ይመጣል። ሃሌሉያ። በድንገት አንቺ ጋር ይመጣል። ሃሌሉያ። አንተ እንደጠበቅከው፣ አንተ እንደምትለው፣ ዛሬ ነው እንደምትለው ሳይሆን በራሱ ወቅት እግዚአብሔር በፈለገበት ጊዜ በድንገት ይመጣል። በመጽሐፍ ቅዱስ ስንመለከት አንዳንድ ሰዎች እርሻ ውስጥ በነበሩበት ጊዜ እርሻቸውን እየሰሩ በድንገት የእግዚአብሔር መልአክ ተገለጠ። እንደ ጌዴን አይነቶቹ ደግሞ እህል በሚወቃበት ጊዜ ተስፋ ቆርጦ በጣም ልቡ ከብዶ በነበረበት ጊዜ የእግዚአብሔር መልአክ ተገለጠ። እነዛ እረኞች በቤተልሔም አካባቢ፣ በቤተ መቅደሱ አካባቢ ከብቶቻቸውን ይጠብቁ የነበሩት እነሱ ቀጠሮ የላቸውም። በድንገት ግን የእግዚአብሔር መላእክት ሰራዊቶቹ ተገለጡ። ሃሌሉያ! እግዚአብሔር በድንገት መስራትን ይወዳል። በድንገት መስራትን የሚወድ እግዚአብሔር ነው። ስለዚህ ወገኖቼ ላነቃችሁ ነው የምፈልገው። ትልቅ surprise አለ። ትልቅ አንድ ሰው እንደው አንድ ስጦታ ይዞ ያለ ቀጠሮ በራችሁን አንኳኩቶ ቢመጣ I'm surprised ነው የምትሉ፣ በጣም ተደንቄያለሁ። ከዛ የበለጠ ትልቅ surprise አለ። ሃሌሉያ አሜን። ጌታ ራሱ በድንገት ይመጣል። በድንገት ይመጣል። በድንገት የመገለጥ ባህሪ አለው። ከትንሣኤው በኋላ ለደቀ መዛሙርቱ ተስፋ ቆርጠው አይሁድን ፈርተው በተቀመጡበት ስፍራ በድንገት ተገለጠላቸው። ሰላም ለእናንተ ይሁን። መግደላዊት ማርያም ወደ መቃብሩ የሄደችው ጌታዬን የት አኖራችሁት ብላ ለማልቀስ ነበር የሄደችው። ጌታ ግን በድንገት ተገልጦ ማርያም በስሟ ጠርቶ ተገለጠ። ጌታ ይገለጣል፣ ይገለጣል። እግዚአብሔር የተመሰገነ ይሁን። ጌታ ይገለጣል። ጌታ ይባረክ። ከዚህ ከመናወጡ ጋር አብሮ መናወጥ ሲሆን አብሮ የማይቀር ነገር አንድ አለ። ያም የማይቀረው ነገር ኃይለኛ ኃይለኛ ነፋስ ነው። ኃይለኛ ነፋስ ነው። ስለዚህ አንድ ስድስት ነገሮችን ምን እንደሚሆን ከነገርኳችሁ በኋላ ጨርሳለሁ። ሊሆን እንደሚችል ከእግዚአብሔር ቃል ያየሁትን አካፍላችኋለሁ። አንደኛው እግዚአብሔር ወገኖች ሆይ ሊያሻግራችሁ በሚፈልግበት ጊዜ ቤተ ክርስቲያንንም ሊያሻግር ሲፈልግ፣ ቤተሰብንም ሊያሻግር ሲፈልግ፣ ግለሰቦችንም ሊያሻግር ሲፈልግ ኃይለኛ መናወጥ ያደርጋል። በዘጸአት መጽሐፍ ላይ ምዕራፍ 14 ቁጥር 21 ላይ በምትመለከቱበት ጊዜ እስራኤላውያን 600,000 ወንዶች ብቻ፣ ሴቶችና ልጆች ሳይጨመሩ፣ ቢጨመሩ 1 ሚሊዮን ሊደርሱ ይችላሉ ይባላል። ቆመው መመሪያ ነው የሚጠብቁት። ሙሴ በእጁ ምንም የለችም፣ አንዲት በትር ብቻ ናት ያለችው። ስለዚህ እግዚአብሔር ይላል ያን ቃል ስታነቡት ዘጸአት 14:21 ምንድን ነው የሚለው? እግዚአብሔር ታላቅ ነፋስን ከምስራቅ አመጣ። ኮርቶ ልቡን ገልብጦ የተቀመጠውንም ጸጥ ብሎ የተቀመጠውንም ቀይ ባህርን አናወጠው አናወጠው። ማናወጥ ብቻ ሳይሆን እንደ ህብስትና እንደ ዳቦ ለሁለት ቆረሰው፣ ግድግዳ እንዲሆን አደረገው። ምንድን ነው ዓላማው? ተስፋ የገባለትን ሕዝብ ለማሻገር ነው። እግዚአብሔር ቲያትር ሰሪ አይደለም። እግዚአብሔር በዓላማ የሚንቀሳቀስ አምላክ ነው። ስለዚህ ወገኖቼ በዓላማ የሚንቀሳቀስ አምላክ ስለሆነ ቀይ ባህርን ለሁለት ቦታ ተረተረና ከፈለው። ታላቁን ነውጥ ሆነ። ከዛ በኋላ ታሪኩን ታውቃላችሁ። ዛሬ በየግል ሕይወታችን፣ በየቤታችን፣ በኑሯችን እንደገና መጥቼ በቤተ ክርስቲያን በመንፈሳዊ በሁለቱ ስናገር በሕይወታችን ላይ ልንሻገረው የሚገቡን ነገሮች አሉ ወይንም ገጥመውናል። እንዴት ልሻገረው? እንዴት ልሻገረው? አልመጣ እንደሆነ ይመጣል፣ እነግራችኋለሁ። እንዴት ልሻገረው ይሄን የምትሉ ነገር ሲኖር እግዚአብሔር በማናወጥ ይጀምራል። መጨረሻ ላይ ይከፍተዋል። የማይከፈተውን ይከፍተዋል። የማይደፈረው ይደፈራል። ጸጥ ብሎ ማን ሊቋቋመኝ ይችላል የሚለውን እግዚአብሔር ይለዋል፣ እኔ የሰራዊት ጌታ እግዚአብሔር እቋቋመሃለሁ። አይዞ ወንድሜ ትሻገራለህ፣ ትሻገሪያለሽ። ይሄን ያለሽበትን ሁኔታ፣ የተቸገርሽበትን ሁኔታ፣ የተቸገርኩበትን ጉዳይ፣ የተቸገርንበትን ጉዳይ እንሻገረዋለን። ተሻግረንም ራሳችንን ማዶ እናገኘዋለን። ማርያምም ከበሮዋን አነሳች ይላል በዛን ሰዓት። ማርያምም ከበሮዋን አነሳች። ከመሻገር በኋላ ዝማሬ አምልኮ ሆነ። ብዙ ጊዜ ተሻግረናል። ሁለተኛው ግን ለቤተ ክርስቲያን መሻገር ያስፈልጋል ይላል ጌታ። ከወዲያ ሂዱና በወዲያ በኩል ያዘጋጀሁትን ነገር ውሰዱ፣ ከእስራት ተፈቱ፣ ከቀንበር ውጡ፣ ከሰንሰለት ነፃ ውጡ ብሎ ጌታ ይናገራል። ቤተ ክርስቲያን እዛው ሆና በነበረችበት ሁኔታ ለመኖር ትፈልጋለች። እግዚአብሔር ግን የሚያነቃውን መኃልየ መኃልይ ዘሰሎሞን ላይ እንደተገለጸው ወገኖች ሆይ የሚያነቃውን ንፋስ ይልክላታል። መኃልየ ዘሰሎሞን ምዕራፍ 4 ቁጥር 16 የሰሜን ንፋስ ሆይ ና፣ የደቡብ ንፋስ ሆይ ና፣ በገነቴ ላይ ንፈስ እንዳለችው ቤተ ክርስቲያንን እግዚአብሔር ያነቃል። ያን ጊዜ አምልኮታችን ይሻገራል። ያን ጊዜ የእግዚአብሔርን ቃል እውቀታችን ይሻገራል። ያን ጊዜ የእግዚአብሔርን ኃይል ለመለማመድ የሚኖረን እምነት ይጨምራል። እግዚአብሔር ያሻግራል፣ ያሻግራል። መሻገር የምትፈልጉ ሁሉ አሜን በሉ ወገኖች። መሻገር የምትፈልጉ ሁሉ አሜን በሉ ወገኖች። አሜን ኃይለኛ ቃል ነው። ሃሌሉያ። አሜን ያለ ሕዝብ ብቻ ነው የሚቀበለው። ሁለተኛው በነውጥ ውስጥ የእግዚአብሔር ድምፅ ይመጣል። የእግዚአብሔር ድምፅ ይሰማል። ኢዮብ 38:1 ላይ ለኢዮብ መገለጥ ሲፈልግ እግዚአብሔር ታላቅ አውሎ ንፋስ አመጣ ይልና እግዚአብሔርም ኢዮብን እንዲህ አለው። ንግግሩ ተጀመረ። መናገር ጀመረ እግዚአብሔር። ከዛ አውሎ ንፋስ በኋላ እግዚአብሔር ድምፁን አወጣ። ኢዮብ ማግኘት የሚፈልግ ሰው ነበር እግዚአብሔርን። በጣም ማግኘት አለብኝ፣ እሱን ማግኘት መነጋገር አለብኝ ያለ ሰው ነበረ። የሚመጣ አልመሰለውም ነበረ። መጣ በሰዓቱ። አለሁ አለ። በል እንግዲህ ወገብህን ታጠቅና ቁጭ በልና ይሄ የተኛህበትን ማቁን አመዱን ተውና ቆዳህን መፈቅፈቅ ተውና አሁን የመልስ ጊዜ ነው። ስማኝ። እግዚአብሔር ከሰው ጋር የተነጋገረበት ረጅም ጊዜ ከኢዮብ ጋር ያጠፋው ጊዜ ነው። ከፍጥረት ጀምሮ ያለውን ሁሉ አነሳለት። እግዚአብሔር ለኢዮብ ነገረው፣ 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 ነገረው። ድምፁ መጣ። ድምፁ ከመጣ በኋላ ሁሉ ነገር በኢዮብ ሕይወት ጸጥ አለ። እግዚአብሔርም ከመጀመሪያው ይልቅ የኋለኛውን ለኢዮብ ባረከለት ብሎ መጽሐፍ ቅዱስ ይናገራል። የእግዚአብሔር ድምፅ ይመጣል። አያችሁ፣ አንዳንዴ ስብከቱም ውስጣችን አይገባ። ግርማም ቢመጣ፣ ነቢይም ቢመጣ፣ ሐዋርያም ቢመጣ አይገባም። እንዲያውም ሕዝቅኤል ምን ይላል? እኔ እኮ ለእስራኤል ቤት እንደ ጥሩ ሙዚቀኛ ሆኛለሁ ይላል። እንደዛ ነው የሆንኩት፣ እንደ ተጫዋች እንደሚዘፍን ሰው ለምደውታል ቃሉን። ሕይወታችን ላይ አንድ ቦታ አንድ ስፍራ ላይ ቢያንስ ቢያንስ ጌታ መጥቶ ከጌታ መስማት አለብን። ሃሌሉያ! ሁለመናችንን ጸጥ የሚያደርገው እሱ ብቻ ነው። ጸጥ ያደርገዋል። አቤት የጌታ ድምፅ አይናፍቃችሁ? ይኸው ስለ ሰባኪ አይደለም የምናገረው፣ ስለ ነቢይ አይደለም የምናገረው። ተውኝ። ስለ እግዚአብሔር ድምፅ ላንተ ለራስህ፣ ላንቺ ለራስሽ እግዚአብሔር ሲናገር ያን ጊዜ ሁሉ ነገር መልሱ በትንሽ ቃላት ውስጥ ይገኛል። ሃሌሉያ አሜን። እግዚአብሔር አንድ ጊዜ ተናገረ፣ በቃ ሰማው፣ አለቀ። ኢዮብ አስፈልጎት ነበር። ከዚህ ማዕበል በኋላ፣ ከዚህ ነውጥ በኋላ የእግዚአብሔርን ድምፅ ትሰማለህ። ከዚህ ማዕበል በኋላ የኔ እህት የሚቀጥለው ነገር የእግዚአብሔርን ድምፅ አንቺ ራስሽ፣ አንቺ ራስሽ፣ እነከሌና እነከሌ የሚባሉ ነቢያት አይደሉም። አንቺ ራስሽ እግዚአብሔር አምላክ ይናገርሻል። ያን ጊዜ መንከራተት ሁሉ ይቆማል። በቃ መደላደል ይሆናል። እርፍ ማለት ይሆናል። ለኢዮብ የመጣለት ግን ታላቅ ማዕበል መጀመሪያ አስነሳና ምን ማዕበል ነው ይሄ፣ የምን ነውጥ ነው በሚልበት ጊዜ እግዚአብሔር ከማዕበሉ በኋላ ተገለጠ። ሁል ጊዜ ከማዕበል በኋላ የመገለጥ ባህሪ አለው አምላካችን። በአዲስ ኪዳን ስንመጣ ኢየሱስ ክርስቶስ በእኩለ ሌሊት በፊት በባህር ላይ ሲሄድ ደቀ መዛሙርቱ ደግሞ ምን እንደው አልገባቸውም። ከማዕበል ጋር ሲታገሉ መርከቢቱን ለማዳን ለካስ ኢየሱስ እያለፈ ነው። ለካስ ኢየሱስ በውሃ ላይ እየሄደ ነው። ያንን ደግሞ ሲያዩ ምትሃት ነው ብለው ጩኸት። አይዟችሁ፣ አትፍሩ፣ እኔ ነኝ። ይሄ ማዕበሉን ተውት፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ጌታ ሆይ የምትለውን በለን። ሶስተኛው በዚህ ላይ እንደተገለጸው ከዚህ በኋላ እግዚአብሔር ፈውስ ይሰጣል። ፈውስ ይሰጣል። አሁን ጌታ አንቀሳቅሶ መልእክተኛውን ልኮ ድውያንን እንደፈወሰ ከዚህ ሁሉ ማዕበል በኋላ እግዚአብሔር ፈውስ ይሰጣል። አሁን በሄድኩበት ጊዜ አንዲት በጣም የተማረች አሜሪካዊት፣ ነጭ አሜሪካዊት bone cancer ይዟት ከላይ እስከታች የምትሞትበትን ቀን ተነግሯት የምትዘጋጅ ሴት ናትና የምንጸልይበት ቦታ አመጧት። ገና ለጸሎት ስትጠጋ ልክ እንደ ብን አለች ሴትየዋ። እንደው በአየር ላይ ብን ብላ መሬት ላይ ወደቀች። በኋላ በአጭሩ ታሪኩ ምን ሆነ፣ ምንድን ነው የሚሰማሽ አሏት ያመጧት ሰዎች። እግዚአብሔር እንደነካኝ አወቅኩ አለች። እግዚአብሔር እንደነካኝ ነካኝ ጌታ፣ ነካኝ ጌታ። ደስ አይልም? ጌታ ነካኝ። ወገኖቼ ይሆናል። አሁን የሚናፍቀኝ እኔ መስማት የምፈልገው ነገር ጌታ ነካኝ የሚለው ምስክርነት ነው። እከሌ እንዲህ ብሎኝ፣ እከሌ ጸልዮልኝ፣ እከሌ እፍ ብሎብኝ፣ እከሌ ዘይት ቀብቶኝ ሳይሆን ጌታ ነካኝ የሚለውን ነገር ናፍቆኛል። ዘመኑም ደግሞ መጥቷል። ሃሌሉያ። ፓስተር እንዳነበበው ቅድም እናንት መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ይግባ፣ ይግባ። መኳንንቶች በር ይከፈት ባካችሁ። ለምን ተርጓሚዎቹ ለእኛ እንደሚገባን አድርገው የተረጎሙት ይመስለኛል ይሄንን ክፍል። ለምን መኳንንት የሚለውን ነገር ሌሎቹ አያውቁትም። ለእኛ ግን በዚህ መንገድ ተረጎምልን። ምንድን ነው? እናንተ ከፍ ብላችሁ የተቀመጣችሁ ማንም የማይደርስባችሁ መኳንንቶች እስቲ በር ክፈቱ። ለምን እንከፍታለን? የክብር ንጉሥ ገብቷል፣ መጥቷል ብሎ ይናገራል። ያን ጊዜ ያቺ ወቅት ጌታ ዳሰሰኝ የሚባልበት ወቅት ነው። ጌታ ነካኝ የሚባልበት ወቅት ነው። ጌታ ተናገረኝ የሚባልበት ወቅት ነው። ያ ጊዜ ደግሞ ይሄ ጊዜ ነው። ይሄ ወቅት ነው። እግዚአብሔር ይመስገን። ይሄ ጊዜ ነው። አራተኛ ወገኖች ሆይ ነውጡ ወዴት ያመጣናል ብላችሁ ብትጠይቁ ይሄ ነውጥ ፍጹም ሆነው ወደ እግዚአብሔር ፈቃድ ያደርሰናል። ረስታችሁት እንደው ነው እንጂ ይሄ ላይ ተናግሬ ነበር። ዮናስ ምዕራፍ 1 ከቁጥር 3 እስከ 4 ኮብልሎ በሄደ ጊዜ አንብቡት። እዛ ላይ ትንቢተ ዮናስ ምዕራፍ 1 ቁጥር 3 አካባቢ ላይ ስታነቡ እግዚአብሔር ታላቅም ንፋስ አመጣ ይላል። ከዛ በኋላ ውሃውን አናወጠው። መርከበኞቹ ሊገባቸው አልቻለም። ውሃው ይናወጣል። ምንድነው? እኛ ይሄ የኖርንበት ስራ ነው። እናውቀዋለን መንገዱን፣ ቤት እንደሚኬድ እናውቀዋለን። ወራቶቹን እናውቃቸዋለን። ይሄ ግን ያልተለመደ ነገር ነው። ምንድን ነው? ታሪኩን ስለምታውቁት እዛ ውስጥ አልገባም። ራሱ ነብዩ አለ፣ መፍትሄያችሁ እኔን አንስታችሁ ውሃ ውስጥ መጨመር ነው። እኔ ስሞት ትገላገላላችሁ ነው። እግዚአብሔርም ይቀበለኛል ብሎ እኮ አላስብም። እኔ ስሞት ሰዎቹም ደግሞ ወደ እግዚአብሔር ጸልዩ፣ እንግዲህ ንጹሕ ደም አፍሰን እንደሆነ እግዚአብሔር ሆይ ይቅር በለን ብለው ቀድሞ ንስሐ ገቡ።
ከዛ በኋላ ይሄድ እንግዲህ የሚበላ ይብላ ብለው ውሃ ውስጥ ሰደዱት። እሱም እኖራለሁ ብሎ አላሰበም። አቤት የዘላለም አባት እጁን ዘረጋና ተቀበለው። ሃሌሉያ! ለሞት አይደለም ይሄን ማዕበል ያስነሳሁት አሉ። እንድትሞት አይደለም ያስነሳሁት፣ እጄ ውስጥ እንድትገባ ነው። እግዚአብሔር እጅ ውስጥ ገባ። አሳ አንባሪውም ቃሉ የሚለው አዘጋጀ ነው የሚለው። ምን ትልቅ እንደሚሆን አላቅም። እዛ እኮ ጸልየዋል እኮ። አሳ አንባሪ ሆድ ውስጥ ሆኖ የሚያጸልይ ምን አይነት ትልቅ ግዙፍ ነገር እንደሆነ አላውቅም። ጸለየ። ወሰደና የሚፈለግበት ቦታ ላይ ተፋ። እህቶቼ ወንድሞቼ፣ መከራው ሲበዛ ሞቼ ባረፍኩት የለም። ለጌታ ልጆች ሞቼ ባረፍኩት የለም። አጠገባችንም ላሉ ሰዎች ስሞት ታርፉታላችሁ የለም፣ የለም። ማዕበሉ ይቆማል። አንተም በእግዚአብሔር እቅፍ ውስጥ ትሆናለህ። ሃሌሉያ አሜን። ፍጻሜያችን ይሄ ነው። እግዚአብሔር የተመሰገነ ይሁን። አንድ እናት ነበሩ። ከመድረክ የሰማሁት ምስክርነት ነው። ልጃቸው ጠጪ ነው፣ እየሰከረ ነው የሚገባ። እህቶቹ ልደብድብ ይላል፣ ቤት ላቃጥል ላፍርስ ይላል። እኩለ ሌሊት ይገባ። ከእኩለ ሌሊት በኋላ እናትየዋ ሁሌ የሚሉት ስሞትልህ ታርፈዋለህ ልጄ፣ ስሞትልህ ታርፈዋለህ ነው ጠዋት ማታ። በምን አጋጣሚ በምን ሁኔታ እግዚአብሔር ድንቅ አይደለ? ቃሉ የሚሰማበት ቦታ ሰክሮ ይግባ ደና ሆኖ ይግባ አላውቅም፣ ብቻ ጌታን ተቀበለ። ጌታን ተቀበለ። አንዳንድ እግዚአብሔር የራሱ አሰራር አለ። ሕይወቱ ተለወጠ። እኛም እናት ደግሞ የልጄን ሕይወት የለወጠ ጌታ እንዲህ ካረገ እኔም ይሄ ጌታ ያስፈልገኛል ብለው ጌታን አገኙ። ሞቼ ስሞት ታርፈዋለህ የለም። ቸር አምላክ፣ ብሩክ አባት፣ ርሩህ አምላክ፣ የጸጋ አምላክ፣ የመትረፍረፍ አምላክ ስሙ ለዘለዓለም እስከ ዘለዓለም የተባረከ ይሁን። ሃሌሉያ አሜን፣ ሃሌሉያ። ወደ እግዚአብሔር ፍጹም ወደ ሆነው ነገር ውስጥ ያመጣል፣ ያመጣል። እግዚአብሔር የተመሰገነ ይሁን። ያመጣል። ዮናስ ከዛ በኋላ አወቀው ቦታውን የት እንደው ነነዌ ነው። ቃሏ ትንሽ ናት የተሰጠው። ነነዌ በ3 ቀን ትገለበጣለች እያለ በትሩን እንትን እያለ ገባ። እየተነጫነጨም ይሆናል ያደረገው። እየተነጫነጨ ያገለገለ ይመስለኛል። ነጭናጫ ይመስለኛል ሰውየውን ሳስቦ እንደው ቃሉ ላይ ሳየው እንዲሁ complain ያደርጋል። እግዚአብሔር ግን ይወደዋል፣ ይፈልገዋል፣ መርጦታል፣ ቀብቶታል። የእግዚአብሔር ምርጥ ዕቃ ነው። ያልጠበቀው ነገር ገጠመው። በሱ ስብከት ሰዎች ንስሐ ገቡ። የሚገርም ነገር ነው። ከተማው በሙሉ አገሩ በሙሉ በእግዚአብሔር ፊት ወደቅ፣ ተደነቅ። የሚመጡብን ማዕበሎች አንዳንዴ እግዚአብሔር የሚያስነሳቸው ማዕበሎች ናቸው። ከስፍራ ስንለቅ፣ ከአካባቢ ስንለቅ፣ ከቦታ ስንለቅ፣ ያልፈቀደን ነገር ስናረግ ወደሚፈቅደው ነገር ሊያስገባን እንደዚህ እያደረገ እንደዚህ እያደረገ። ወገኖች አንድ ቁርጥ ያለ ነገር ልንገራችሁ። በየስፍራው አትንከራተቱ። እግዚአብሔር የት ነው የሚፈልጋችሁ? ወንጌል ብርሃን ነው የሚፈልጋችሁ። አርፋችሁ ቁጭ በሉ። ቢመችም ባይመችም እኔ እከሌን አልወደውም፣ እከሌን ሳየው ይነሳበኛል፣ እሱን ተውት። በቃ ቁጭ በሉ። የምትፈለጉት እዚህ ነው። ሌላ ጋር ደግሞ የምትፈለጉ ከሆነ ወንጌል ብርሃን ምን ትሰራላችሁ? ለምን ትመጣላችሁ? ቤተ ክርስቲያን ሬስቶራንት ሆኗል በአሁን ጊዜ። የእግዚአብሔር ቤት ሬስቶራንት አይደለም፣ የእግዚአብሔር ክብር ያለበት ቦታ ነው።
አንድ ቦታ እግዚአብሔር በሚፈልገኝ ቦታ የት ነው? ስለዚህ በሕይወታችሁ ላይ ማዕበል ይበዛል። ማዕበል ማዕበል፣ ያልተፈለጋችሁበት ቦታ ትገኛላችሁ። ያልተፈለጋችሁበት ቦታ ትገኛላችሁ። አንድ ወንድሜ ሲናገር ሲመሰክር፣ አንድ ጊዜ አንድ የማቀው ሰው የማውቃቸው ወንድሞች ቆሙና ጊታር እየተጫወቱ ሲዘምሩ ምን እንደነካኝ አላቅም አለ። እሱ ሰባኪ ነው። እኔም በቃ ዝማሬ ልጀምር አልኩኝ አለ። ጊታር ገዛው አለ። ቆምኩና ይዤ ያለታ ሲጫወት ከእንትኑ በኋላ አንድ ሰው ገጠመኛል። ምን ነው ባክህ፣ ምን ነው ያ ጊታር በደንብ የሚያውቅ ሰው ነው ብሎ ተናገረኛል። ያየነውን ሁሉ መሆን አንችልም። እግዚአብሔር የሚፈልገንም ብቻ ነው የምንሆን። እዚህ ነው የሚፈልገኝ እግዚአብሔር፣ እዚህ ነው የፈለገኝ። በቃ 4 ነጥብ። እናንተን የሚፈልጋችሁ ሌላ ቦታ አለ። የሚፈልጋችሁ ቦታ ሂዱ። ወንጌል ብርሃን ስለምትፈለጉ ጸጥ ቀጥ ብላችሁ ተቀመጡ። ጸጥ ብላችሁ ተቀመጡ። Hello፣ መልእክቴ እያለፈላችሁ ነው? አዎ። ለዚህም ደግሞ አሜን በሉ። ለዛኛው እንደምትሉ አያችሁ፣ ያን ጊዜ ጌታ ይመጣል። የምፈለገው እዚህ ከሆነ ስትሉ ጸጥ ብላችሁ በትዕግስት ስትጠብቁት ጌታ ይመጣል። ይመጣና ቅባቱን ያፈሳል፣ ታላቅ ነገርን ያደርጋል። እግዚአብሔር የተመሰገነ ይሁን። ወገኖች ሆይ፣ አምስተኛው ከማዕበሉ በኋላ የእግዚአብሔር ክብር ይገለጣል። ከነውጡ በኋላ የእግዚአብሔር ክብር ይመጣል። መቼም ሽማግሌው ነቢይ ሐጌ በምዕራፍ 2 ቁጥር 7 ላይ ጥቂት ጊዜ ነው የተነበየው። ሐጌ በጣም ጥቂት ጊዜ የተነበየውም ደግሞ የተነሳበት ምክንያት ለዘሩባቤል፣ ለኢዮሴዴቅ ልጅ ለታላቁ ካህን ለኢያሱ ማበረታቻ እንዲሆን በዛ season ውስጥ ነው እግዚአብሔር የተጠቀመበት። አንድ ጊዜ ደግሜ ሰማይና ምድርን የብስንም ባህርንም አናውጣለሁ አለና ይሄም የሚሰራውን ቤት በክብር እሞላዋለሁ አለ። ዋ በክብር እሞላዋለሁ። ከቀደመው ቤት ይልቅ የዚህ ቤት ክብር ይበልጣል አለ። የቀደመው ቤት ወገኖቼ ብዙ ሊሆን ይችላል። የሰለሞን ቤተ መቅደስ ነገር የሚሰማቸው ነበሩ። ያ ወርቁ ምኑ ምኑ ምኑ። አሁን የሚሰራው ቤተ ክርስቲያን ሁኔታ አይደለም እግዚአብሔር የሚገደው፣ የሰዎች ልብ ነው የሚገደው። ስለዚህ ከቀደመው ይልቅ የበለጠ ክብር አመጣለሁ። በቤትህ ክብር ይሆናል። ቤተ ክርስቲያን ስትመጣ ክብር ተሞልተህ ትመጣለህ። ትመጣለህ። እግዚአብሔር ክብሩን ይገልጻል ማለት ነው። ክብሩን ይገልጻል። ቅድም ያነበብኩላችሁን ጥቅስ አስቡ። ያም ጥቅስ ወገኖች ሆይ መኃልየ 4:16 የሰሜን ንፋስ ሆይ ተነስ፣ የደቡብ ንፋስ ና ና ና ትላለች ሙሽራይቱ። Revival ነው እኮ የምትጠራው። ና ና ና፣ በገነቴ ላይ ይንፈስ፣ መዓዛውም ሽታውም ይውጣ፣ ውዴም ወደ ገነቱ ወደ እርሻው ይግባ፣ መልካሙንም ምግብ ይመገብ፣ ይህ ይመልከት። ዛሬ የእግዚአብሔር ሕዝቦች ሆይ ብዙ የሚያስፈልገን ነገር አለ። ጸሎታችን ግን አንድ ሊሆን የሚገባው የሰሜን ንፋስ ሆይ ተነስ፣ የደቡብ ንፋስ ና እያልን revival ጥሪ እንድናደርግ ያስፈልጋል። ለአንድ single church፣ ለአንድ ቤተ ክርስቲያን የእግዚአብሔር ተስፋ ምን መሰላችሁ? መላው ኢትዮጵያ እንዲጎበኝ ነው።
መላ ኢትዮጵያ ከላይ እስከ ታች በእግዚአብሔር ክብር እንድትጥለቀለቅ ነው። ምድርም ከእግዚአብሔር ክብር የተነሳ ታበራ ነበር ብሎ ነብዩ እንደተናገረው ኢትዮጵያም ከእግዚአብሔር ክብር የተነሳ የምታበራበት ዘመን ይሄ ነው። ማን ያደርገዋል? እግዚአብሔር ራሱ ያደርገዋል። ይሄ ነው የህይወታችን ጩኸት። ይሄ ነው የህይወታችን ወገኖች ሆይ የምናሰማው ጩኸት። እርግዝናው እየጨመረ፣ ወራቱ እየጨመረ፣ እርግዝናው እያደገ፣ ወራቱ እየጨመረ፣ እርግዝናው እያደገ። እዚህ ቦታ ላይ ስንት ሰዎች እንደሚቆሙ አላውቅም። አንድ አይነት ነገር መሰለኝ የሚናገሩት አይደል እንዴ? ሰለሞን ስንት ዘመን ሰማህ አንተ? ስንት ወራት ሰማህ አንተ? ስንት ጊዜ ሰማህ አንተ? አንድ ወሬ አንድ ቃል አይደለ እንደሚነገረው? ምክንያቱም መንፈስ ቅዱስ ነው የሚናገረው። ከመናገሩ ከመሆኑ በፊት መንፈስ ቅዱስ ይጮኻል፣ ይናገራል። ወደ አዲስ ኪዳን ስንመጣ እነዛ ተስፋ የገባላቸው ሐዋርያቱና እንደዚሁም ደግሞ የጌታ ተከታዮች 120 የሚሆኑ ሰዎች በላይኛው ከፍታ ቦታ ላይ ተቀምጠው በነበሩበት ጊዜ ከሰማይ እንደ አውሎ ንፋስ ታላቅ ድምፅ መጣ፣ ተቀምጠውም የነበሩበትን ቤት ሞላ። ከምስራቅ የሚመጣውን አንፈልግም፣ የሰሜኑንም ንፋስ አንፈልግም። ከላይ ከመለኮት ግን የሚወርድ ንፋስ አለ። ሃሌሉያ! ከላይ ከመለኮት የሚመጣውን ንፋስ እንፈልጋለን። ወዲያው የተከፋፈሉ የእሳት ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በእኛም ላይ ይቀመጥብን ይሄ መንፈስ፣ በእኛም ላይ ይሄ መንፈስ ይቀመጥብን። እግዚአብሔርም በሰጣቸው በሌላ ቋንቋዎች ይናገሩ ጀመረ። እንዴ እግዚአብሔር በሚስጥር አያደርገውም እንዴ? ቀስ ብሎ አንተ ቀስ በሉ፣ ቀስ በሉ፣ ቀስ እያላችሁ ቀስ ብለህ ተናገር በልሳን ቀስ በሉ። እንደዚህ ነው እንዴ የተሞሉት? ኢየሩሳሌም አየሩ ሁሉ ተጠቅልሎ ተጠቅልሎ እንዳውሎ ንፋስ ሆኖ እዛ ቤት ውስጥ ሲገባ ያውቁታል ምን እንደሚሆን። በኢየሩሳሌም ለበዓለ ሃምሳ የመጣው ሕዝብ በሙሉ ግር ብሎ ተሰብስቦ ምንድን ነው የሚካሄደው? ምንድን ነው የሚካሄደው? ዘመን መጥቷል። ከአውሎ ንፋሱ ድምፅ የተነሳ ሰዎች ወደ እግዚአብሔር ቤት የሚሮጡበት ዘመን መጥቷል። ያኔ ኦርቶዶክስ የለም፣ ካቶሊክ የለም፣ እስላም የለም፣ ምን የለም። መንፈስ ቅዱስ ይጠራዋል። ሃሌሉያ አሜን። ይህ የእግዚአብሔር ጥሪ ነው። የእግዚአብሔር ጥሪ ያየነውን የሰማነውን በእጆቻችን የዳሰስነውን እንናገራለን። አንዴም ሁለቴ ሲሆን አይተናል። እንደዚህ ነው የሚሆነው። አሁን ግን እግዚአብሔር ሲደግመውና ሲፈጽመው ኃይለኛ ነው የሚሆነው። ኃይለኛ ነው የሚሆነው። እግዚአብሔር ውስጣችንን ያስፋው ለመቀበል። ክብር ለስሙ ይሁንለት። እግዚአብሔር የሚያናውጠውን እነሆ መልአክ ያኔ እንደላከ አሁንም መንፈስ ቅዱስ መጥቶ ያናውጠው። አሁንም ሕይወታችንን በመንፈስ ቅዱስ እግዚአብሔር ያረስርሰው። እግዚአብሔር ወደ ከፍታ ላይ ሕዝቡን በሚያወጣ ከሰማይ የሚመጣ የእግዚአብሔር ደመና ይውረድልን፣ ይውረድልን። እስቲ እንቆማለን ሁላችንም። ሃሌሉያ። ለዚህ ለሰማነው ቃል እስቲ ኃይለኛ ኃይለኛ አሜንና ጭብጨባ ወገኖች። ሃሌሉያ፣ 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 ሃሌሉያ። ክብር ለስሙ ይሁን። ሃሌሉያ። እናከብረዋለን ይህን ጌታ፣ ከፍ ከፍ እናደርገዋለን ይህን ጌታ፣ ምስጋናም ይገባዋል ይሄ ጌታ። ሃሌሉያ። ይደረግ፣ ይፈጸም፣ ይሁን።
ሃሌሉያ። ይደረግ፣ ይፈጸም፣ ይሆን። እግዚአብሔር የተባረከ ይሁን። ይሄ መልእክት ለልባችሁ ውስጥ እንደገባ ተስፋ አረጋለሁ። እዚህ ዳሷችሁ ላይ ረግፎ እንደማይሄድ፣ በውስጣችሁ እንደሚቀጣጠል እሳት ሆኖ እቤታችሁ ስትገቡ፣ ምሳችሁን ስትበሉ፣ ስታርፉ፣ ስትጫወቱ የማያስቀምጥ ኃይለኛ የእግዚአብሔር ቅናት ይሁንባችሁ። የእግዚአብሔር ቅናት ይሁንባችሁ። ሃሌሉያ። ጌታ ባስተማረው ጸሎትና በቡራኬ እንለያያለን። ሃሌሉያ፣ ሃሌሉያ።